እንኳን አደረሰን፣ እንኳን አደረሳችሁ ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል። እነሆ ዛሬ በሐዋሳና በቁልቢ አስደናቂ ክስተቶች ታይተዋል። መረጃውን ይዘንበታል። የተወዳችሁ ቤተሰቦቻችን ዛሬ ሰፋ ያሉ ጉዳዮችን ይዘን መጥተናል። በሐዋሳ ምን ታየ? ምን ተፈጠረ? የተወዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎቻችን ሰፋ ያሉ ጉዳዮችን ይዘን መጥተናል። በሐዋሳ ቅዱስ ገብርኤል ምን ታየ? በደብረ ኃይል ቁልቢስ ገብርኤል ምን ተከሰተ? ህዝበ ክርስቲያኑ በአንድነት የወጣበት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በቁልቢ ብፁዕ አቡነ ዮሴፍን ጨምሮ በርካታ ሊቃነ ጳጳሳት ደግሞ በዚሁ በተገኙበት ሰፋፊ ጉዳዮችን ይዘን መጥተናል። ታዲያ መረጃውን like፣ share እያደረጋችሁ እስከ መጨረሻው ተከታተሉን። ዛሬም እንደ ወትሮ ቪዲዮ ነው የያዝነው። ሁላችሁንም እንኳን አደረሳችሁ። በስደቱ ዓለም ያላችሁ እህት ወንድሞች፣ እናት አባቶቻችን እናንተንም ጨምሮ ወደ ቪዲዮቹ አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች ሰፋፊ ጉዳዮች፣ አስተማሪ መረጃዎችን ዛሬም ይዤ መጥቻለሁ። Like አድርጉልኝ፣ share አድርጉልኝ። ሁላችሁንም እንኳን አደረሳችሁ። ለምን አትሉኝም? ታላቁ መልአክ መጋቢ ሐዲስ አብሳሬ ትስብእት ቅዱስ ገብርኤል እነሆ ዓመታዊ ክብረ በዓል በሐዋሳና በቁልቢ በደማቅ ሁኔታ በመላው ዓለም በአዲስ አበባም ጨምሮ ተከብሮ ውሏል። ታዲያ ዛሬ ከተለያየ ቦታ ያሰባሰብኳቸውን ቪዲዮዎችን ይዤ የመጣሁት share ማድረግ እንዳይረሳም፣ like ማድረግ እንዳይረሳም፣ ትብብራችሁን አሳዩን። ሁላችሁም እንኳን አደረሰ እንኳን አደረሳችሁ ተባባሉን። Like ኳን ከ1000 በላይ አድርጉልን። በመላው ዓለም በሀገራችን ኢትዮጵያ ዛሬ የቅዱስ ገብርኤል በዓለ ንግስ እንዴት አለፈ? ቪዲዮውን አብረን እንከታተል። እንዲሉን
ዓመታዊው የቅዱስ ገብርኤል በዓል በመጪው ቅዳሜ ታህሳስ 19 ቀን በድምቀት ይከበራል። በተለይ ደግሞ በዓሉ በቁልቢና በሐዋሳ በተለየ ድምቀት ይከበራል። ዘንድሮም ይህንኑ ለማድረግ የተዘጋጁ ምዕመናን እንዳሉ ይታወቃል። በተለይ ደግሞ በዓሉ ሃይማኖታዊ ስርዓቱን ጠብቆ በሰላም ተከብሮ እንዲጠናቀቅ የቁልቢም ሆነ የሐዋሳ አካባቢ የጸጥታ ኃይሎች ስራቸውን ማጠናቀቃቸውን ለኢቲቪ ተናግረዋል። በዓሉ በነበረው ድምቀት ነገር ግን ምንም አይነት የጸጥታ ችግር ሳይከሰት እንዲከበር ህብረተሰቡም የራሱን አስተዋጽኦ እንዲያደርግም የጸጥታ ኃይሎቹ ጠይቀዋል። ዛሬ በዜና ኢትዮጵያ በዋናነት ከተመለከትናቸው ጉዳዮች መካከል አንደኛው ይህ ነው። ዜና ኢትዮጵያን በኢቢሲ.ስትሪም፣ በቲክቶክ፣ በኢንስታግራም፣ በፌስቡክ፣ በዩቲዩብ እና በተለያዩ ማህበራዊ ሚዲያ አማራጮቻችን እንድትከታተሉን እንጋብዛችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተነግሮ የማያልቀው የቁልቢ ቅዱስ ገብርኤል ድንቅ ተአምራት አንዱ። በጃንሆይ ዘመን የታፈሩና የተከበሩ አንድ ትልቅ ቤተሰባችን የሆኑ እናት ነበሩ። ቅዱስ ገብርኤልን የሚወዱ፣ ለመልአኩ ያላቸው ፍቅርና ክብር ልዩ የሆነ፣ በየዓመቱ ቁልቢ በመምጣት ሰንጋ እያረዱ ግብር የሚያበሉ፣ በትዳራቸው የወለዱት ልጅ የላቸውምና ለእኔ ለመሃኒቱ ቅዱስ ገብርኤል ልጄ ነው የሚሉ ታላቅ እናት። በስተርጅና ሁለት ዓይናቸው ጠፋ። በሕክምና ተስፋ ጠፋ። በዘመኑ ለተሻለ ሕክምና ወደ እስራኤል ዕድል አግኝተው ለሕክምና ወጪ የተጠየቁትን ገንዘብ አዘጋጅተው በመሃል የመልአኩ በዓል ይደርሳል። ቅዱስ ገብርኤልን ተሰናብቼ ነው የሚሄደው ብለው ወደ ቁልቢ ይሄዳሉ። አንተ መልአክ፣ ይህ በእኔ ሕይወት እንዲሆን እንዴት ፈቀድክ? ቤተ መቅደሱ መሃኖች ወልደው በእልልታ በደስታ ሲመላ ለእኔ በአማላጅነት ልጅ አሰጠኝ ብዬ አላውቅም። ልጅ ከጦረው ዓይን የጦረው ነውና እንዴት ዓይኔ ሲታወር ዝም ትላለህ? ብለው አምርረው ያለቅሳሉ። ታቦቱ ዑደት ሲያደርግ አስጠጉኝ ብለው በመሪ ይቆማሉ። ከታቦቱ አንጻር ሆነው ያ ለሕክምና ያዘጋጁትን ብር በከረጢት ይዘው ከደረታቸው በማውጣት እጃቸውን ከፍ አድርገው እየወዘወዙ እንደ ሕፃን ልጅ ገብርኤልዬ ገብርኤልዬ እንቁልልጭ እንቁልልጭ፣ ይህ ብር ካዳንከኝ ያንተ ነው፣ ይህ ብር ካዳንከኝ ያንተ ነው ብለው ወደ ደረታቸው ሊመልሱ ሲጎነብሱ በዛው ፍጥነት ለ3 ዓመት የጠፋ ዓይናቸው ቦግ ብሎ በርቷል። ከደስታቸው ብዛት እንደ እብድ ነጠላቸውን ጥለው እልልታቸውን አቅልጠው ምስጋና አቅርበዋል። ይህን ድንቅ ተአምር ሲፈጸም ያዩ በሕክምና ወጪ የረዷቸው በቁልቢ ቅዱስ ገብርኤል በዓል የተገኙት አፄ ኃይለሥላሴ የብር መጾር መስቀል በዓመቱ አሰርተው ሰጥተዋል። ሀያቴ ልጅ በክብካብ ገብረ ማርያም ወስመ ጥምቀቱ ጽጌሃና ከነገረኝ ሌላው በአሁኑ ምዕራብ ሐረርጌ ቁኒ ከሚባል አካባቢ የምትኖር በእምነት ከኛ ወገን ያልሆነች ሴት ልጅ በማጣት የምትሰቃይ ረጅም ዘመን በትዳር የቆየች በሀብትና በዘመድ የከበረች ሴት የቁልቢ ቅዱስ ገብርኤልን ዜና ትሰማ ነበርና ካለችበት ሆና ስዕለት ትሳላለች። የሚገርመው ደመ ጽጌዋ ከቆመ 4 ዓመት አልፎታል። ቅዱስ ገብርኤል ምን ተስኖት በዓመቱ ወንድ ልጅ ወልዳ ልጇን በጀርባዋ አዝላ ስዕለቷን የአንበሳ ደቦል እንደ በግ እየጎተተች 40 ጊደር ይዛ ቁልቢ ድረስ መጥታ ምስክርነት ሰጥታ ወደ ሀገሯ መመለሷን አውግተውኛል። የሐረርጌ ሕዝብ በተለይ በጥምቀት የማይመስሉን ለመልአኩ ያላቸው ፍቅር ልዩ ነው። ቁልቢ ነባሲ ይላሉ። በኦሮምኛ ቁልቢ ማለታቸው ቅዱስ ገብርኤልን ነው። ቁልቢ ሽንኩት ማለት ሲሆን ቁልቢ ነባሲ ገብርኤል ጠብቀኝ እንደማለት ነው። ቁልቢ ማለትን በቅዱስ ገብርኤል ተክተው ቤተ ክርስቲያን ገብተው ስዕሉን ሲያዩ በደስታ ይሸበራሉ። ይህ መልአክ ነው፣ ራሱ ነው ታምሜ ተኝቼ አንዲት የፀጉር ዘለላይን ይዞ ተነሽ ያለኝ ያዳነኝ እያሉ አቤት አንደበታቸው መጣፈጡ።
ቅዱስ ገብርኤል ኢትዮጵያን ከጥፋት እኛን ከስደት ይሰውረን፣ የተደራውን የዘረኝነት ጽልመት ይግፈፍልን። መልአከ ሰላም ቅዱስ ገብርኤል ኃያል በክንፎቹ ረቦ ከሰው አውሬዎች መዳፍ ይጠብቀን ይታደገን። አሚን። የተደረገላችሁን የሰማችሁትን ያያችሁትን ምስክርነት አካፍሉን፣ አትደብቁ የእግዚአብሔርን ሥራ። አንተነህ ኃይሌ እንደጻፈው። ይቆየን።
ቅዱስ ገብርኤል የፈጣሪ የቅርብ መልእክተኛ በመባል ይታወቃል። የገብርኤል ስም ቀጥተኛ ትርጉሙ የፈጣሪ ሰው ወይም የፈጣሪ መልእክተኛ እንደማለት ነው። ቅዱስ ገብርኤል ከቅዱስ ሚካኤል፣ ቅዱስ ሩፋኤልና ከወደቀው መልአክ ከሳጥናኤል ጋር በተስተካከለ ሁኔታ ዕውቅና ያለው ታላቅ መልአክ ነው። ቅዱስ ገብርኤል በሦስቱም አብርሃማዊ እምነቶች ላይ እናገኘዋለን። ሆኖም በሰፊው የሚታወቀው በቅዱስ መልእክተኝነቱና የፈጣሪ ቃል አቀባይ በመሆኑ ነው። ነቢዩ ዳንኤል አውራ በግና ፍየል በራእዩ በታየው ጊዜ የታየው ራእይ ከምጽአት ቀን ጋር የተያያዘ መሆኑን ሊነግረው ቅዱስ ገብርኤል ተገልጾለታል። ለዘካርያስ በመገለጽም መጥምቁ ዮሐንስ እንደሚወለድ አብስሮታል። ለድንግል ማርያምም የተገለጸላት ሲሆን እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ዕድሜዋ 15 ዓመት ከሆነ በኋላ ከእንግዲህ ድንግል ማርያም የሚጠብቅ ሽማግሌ ሰው እንምረጥ ሲሉ ካህናት ተማከሩ። በዚህ ጊዜ ካህኑ ዘካርያስ ስለ እርሷ ማድረግ የሚገባውን ይገለጽለት ዘንድ የክህነት ልብሱን ለብሶ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ ሊቃነ መላእክት ቅዱስ ገብርኤል ተገልጾለት ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስብ፣ በትሮቻቸውም ላይ ስማቸውን ጻፍ፣ በቤተ መቅደስም አስገባው፣ በትሮቻቸው ላይም ጸልይባቸው። በዚህ ጊዜ በበትሩ ላይ እግዚአብሔር ምልክት ያደረገበት እርሱ ድንግል ማርያምን ይጠብቃት አለው። ካህኑ ዘካርያስም ሊቃነ መላእክት ቅዱስ ገብርኤል እንዳዘዘው ካደረገ በኋላ በአረጋዊው ቅዱስ ዮሴፍ በትር ላይ በነጭ ርግብ አምሳል ምልክት ስለታየ አረጋዊ ቅዱስ ዮሴፍ ማርያምን ይዞ እንዲጠብቃት ተደረገ። በእርሱም ቤት ስትኖር ሊቃነ መላእክት ቅዱስ ገብርኤል ተገልጦ ወልደ እግዚአብሔር ከእርሷ ሰው የመሆኑን ነገር አበሰራት። እንዳበሰራትም የእግዚአብሔር ቃል በማኅፀኗ አደረ። ቅዱስ ዮሴፍም ማታ ወደ ቤቱ ሲመለስ ድንግል ማርያም እንደጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ ነስንሶ ከምድር ላይ እየወደቀ ወዮልኝ ለኔ፣ ይህንን ያደረገ ማን ይሆን? ማን አሳታት? ማንስ ከወጥመድ አገባት? ከቤተ መቅደስ በአደራ የተቀበልኳት በንጽሕና በቅድስና ያለች ይህችን ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመር። ሔዋንን ክፉ እባብ እንዳሳታት እግዚአብሔር አትብሉ ብሎ ከከለከላቸው የበለስ ፍሬ እንድትበላ የገፋፋት ከይሲ ይህችንም ብላቴና በድንገት አስቷት ይሆን? ወዮልኝ እያለ አለቀሰ። እያለቀሰም ተነስቶ ድንግል ማርያምን ጠርቶ ልጄ ሆይ ይህንን ሥራ ሰርተሽ የኔንም ያንቺንም ልብ ለምን አሳዘንሽው? በእኔም ላይ ታላቅ ፍርሃትና በሕዝብም ዘንድ መነቀፍን ለምን አመጣሽብኝ? ቀድሞስ በቅድስተ ቅዱሳን በክብር የኖርሽውን መኖር ለምን አላስታወሽም? ሁልጊዜም የእግዚአብሔር መልአክ ሊቃነ መላእክት ፋኑኤል ምግብሽን ከሰማይ እያወረደ ይመግብሽ እንደነበር ለምን ዘነጋሽ? አላት። እመቤታችን ድንግል ማርያምም ይህንን ከሰማች በኋላ እያለቀሰች እኔ አንዳችም ስህተት አልፈጸምኩም አለችው። ቅዱስ ዮሴፍም መልሶ ታዲያ ይሄ በማኅፀንሽ ያለው ምንድን ነው? አላት። እርሷም እኔ ምንም አላውቅም፣ በፊቱ ምንም እንዳላደረግኩ እግዚአብሔር ምስክሬ ነው አለችው። ቅዱስ ዮሴፍም ስለዚህች ብላቴና ምን ማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻር ይሆንብኛል፣ ብገልጸውም ንጹሕ ደም አሳልፎ መስጠት ነውና በኋላ ዘመን በእስራኤል ልጆች በቀል እንዳይሆን እፈራለሁ አለ። ነገሩን ከመግለጽም ይልቅ ሰውሬ ከኔ ጋር ባኖራት ሳይሻል አይቀርም በማለት አሰበ። ወደ ቤተ መቅደስም ሄዶ በአንቃዕዶ ልቦና በሰቂለ ሕሊና ወደ እግዚአብሔር ይህችን ብላቴና ንጽሕት ድንግል እንዳለች በአደራ ተቀበልኳት። እነሆ ረቂቁና ግዙፉ ስውሩና ግልጹ በአንተ አይሰወርም። በእርሷ ላይ ምንም እንዳልሰራሁ አንተ ታውቃለህና ስለ እርሷ ምን ማድረግ ይሻለኛል እያለ በሐዘንና በለቅሶ ጸሎቱን ወደ እግዚአብሔር አቅርቦ ወደ ቤቱ ተመልሶ ገብቶ ተኛ። በዚያች ሌሊት መልአክተ እግዚአብሔር ቅዱስ ገብርኤል በዮሴፍ ሕልም ተገልጾ እንዲህ ሲል ነገረው። ዮሴፍ ሆይ፣ ስለ ድንግል ማርያም ነገር በፍጹም አትፍራ። በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና፣ እነሆ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ሕዝቡን ከኃጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፉ በነቃ ጊዜ እጅግ ደስ ብሎት የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ። ነቢያት የተናገሩላት ድንግል እንደሆነች ተረድቶ ለንጽሕናዋ ሰገደ። ጌታችን ኢየሱስ ክርስቶስ ከተወለደም በኋላ ቅዱስ ገብርኤል በሕልም ተገልጾለት ብላቴናውንና እናቱን ይዞ ተመለስ ብሎ እስኪነግረው ድረስ ወደ ግብፅ ሄዶ እንዲቀመጥ አዞት እርሱም እንዳዘዘው አደረገ። ከዚህ ሌላ ስሙ የተነሳው በመጽሐፈ ሄኖክ ከኃጢአት የተወለዱትንና የሰው ልጅን እንዲጠብቁ ተልከው የፈጣሪ ቃልን በመስበር ከሰው ሴት ልጆች ጋር የወለዷቸውን ኔፍሊም የተባሉ ፍጡራንን ከምድር እንዲያጠፋ ከፈጣሪ በተላከ ወቅት ነው። ሄኖክ እንደሚገልጸው በራእዩ ከታዩት አራት መልአኮች መሃል አንዱ ቅዱስ ገብርኤል መሆኑን ነው። የተገለጡለት እነማን እንደሆኑ በጠየቀው ወቅት የተሰጠው መልስ እንደሚከተለው ነበር። የመጀመሪያው በምሕረቱ የምናውቀው ቅዱስ ሚካኤል ነው። ሁለተኛው የሰው ልጆችን ስቃይና ቁስል ፈዋሹ ቅዱስ ሩፋኤል ነው። ሶስተኛው ኃያሉ ቅዱስ ገብርኤል ነው። ለዳንኤል በተገለጠበት ወቅት ግርማ ሞገሱ አስፈሪ እንደነበርና ልብ የሚያሸብር መሆኑን አስቀምጦታል። በሌላ ታሪክ ደግሞ ለድንግል ማርያም በተገለጠበት ወቅት ነጭ በነጭ ለብሶና በእጁ መጽሐፍ ይዞ እናየዋለን። እንደ መልእክተኛና በፈጣሪና በሰው ልጆች መሃል እንደ ድልድይ ሆኖም ይወሰዳል። እንደ መጽሐፍ ቅዱስ ከሆነ ቅዱስ ገብርኤል ጥሩም ይሁን መጥፎ ዜናዎችን ለማድረስ ከፈጣሪ ፊት ሁሌም ይገኛል። በእነዚህም ምክንያት አማኞች ወደ ቅዱስ ገብርኤል በመጸለይ ከፈጣሪ ጥሩ ዜና እንዲያበስራቸውና ጸሎታቸውን እንዲያደርስላቸው ይማጸኑታል። በአንዳንድ የክርስቲያን ጽሑፎች ገብርኤልን የመንፈስ ቅዱስ አምሳያ አድርገው ያቀርቡታል። ሊቃነ መላእክት ቅዱስ ገብርኤል ብዙ ኃላፊነቶች የሚወጣ ሲሆን ከነዚህም መሃል የምስራች አብሳሪና አስታራቂነት ዋናዎቹ ናቸው። ሆኖም የቅዱስ ገብርኤል ተጽዕኖ ከክርስትና ሃይማኖትም የዘለለ ነው። እንደ እስልምና እምነት ቅዱስ ገብርኤል በእስልምና እምነት ታሪክ ውስጥ ወሳኝ ቦታ አለው። ነቢዩ መሐመድ በመካ በሚጸልይበት ወቅት በፊቱ በመቅረብ ቅዱስ ቁርአንን አውርዶለታል። ቁርአን የእስልምና ቅዱስ መጽሐፍ ሲሆን የፈጣሪን ቀጥተኛ ቃል ይዟል። ከገብርኤል መገለጥ በኋላ ነቢዩ መሐመድ የፈጣሪን ቃል ማስፋፋትና ማስተማር ጀመረ። በእነዚህም ወሳኝ ተሳትፎች ምክንያት ሊቃነ መላእክት ቅዱስ ገብርኤል በክርስትናና እንዲሁም በእስልምና እምነት ውስጥ ትልቅ ክብር ይሰጠዋል። በኢትዮጵያውያን የክርስትና እምነት ቅዱስ ገብርኤል ታኅሳስ 19 እና ሐምሌ 19 የዓመቱ ገብርኤል በመባል ይከበራል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቁልቢ ቅዱስ ገብርኤል ገዳም ከአዲስ አበባ በስተ ምስራቅ 461 ኪሎ ሜትር ርቀት ላይ በምዕራብ ሐረርጌ ሀገረ ስብከት ጋራ ሙለታ የሚገኝ ቤተ ክርስቲያን ነው። የዚህን ደብር አመሰራረት በተመለከተ በብዙ ሊቃውንት የሚተረከው የሚከተለው ነው። በ9ኛው መቶ ክፍለ ዘመን ዮዲት ጉዲት ተነስታ አብያተ ክርስቲያናትን ስትመዘብር፣ ክርስቲያኖችን ስትገድልና መጽሐፍትን ስትቆነጻጽል ንጉሥ አንበሳ ውድም በአክሱምና በአካባቢዋ የነበሩ ታቦታትንና ንዋያተ ቅዱሳትን በመያዝ ወደ ደቡብ ኢትዮጵያ ወደ ዝዋይ መጣ። ከ40 ዓመታት ስደት በኋላ አንበሳ ውድም ወደ አክሱም ሲመለስና የንዋያተ ቅዱሳት ቆጠራ ሲደረግ ታቦተ ቅዱስ ገብርኤል በዝዋይ መቅረቱ ታወቀ። ከኤርትራ ደብረ ሲና ማርያም የመጡና አባ ሌዊ የተባሉ አባት ታቦቱን ለማምጣት ከንጉሱ አስፈቅደው ወደ ዝዋይ መጡ። አባ ሌዊ ከ7 ቀን ሱባኤ በኋላ ታቦተ ቅዱስ ገብርኤልን ይዘው ወደ አክሱም ሲጓዙ ቅዱስ ገብርኤል ተገልጦ እኔ ወደማሳይ ቦታ ታቦቱን ይዘህ ሂድ አላቸው። አባ ሌዊም ታቦቱን ይዘው ተከተሉት። በመጨረሻም ቁልቢ ደረሱ። ለአባ ሌዊም የተፈቀደላቸው ቦታ ይሄ መሆኑን፣ ታቦቱን በኋላ ዘመን ለሕዝቡ ድንቅ ስራ እንደሚሰራ ቅዱስ ገብርኤል ነግሯቸው ተሰወረ። አባ ሌዊ በቦታው 130 ዓመታት ያህል አገልግለው በንጉሰ ግርማ ስዩም ዘመነ መንግስት ታኅሳስ 14 ቀን አርፈዋል። ግራኝ አህመድ ኢትዮጵያን ሲወር ብዙ ካህናት ከሰሜን ኢትዮጵያ ታቦታትና ንዋያተ ቅዱሳትን ይዘው ሲጓዙ ቁልቢ ደረሱ። መላከ ገነት መብረቁ፣ መምህር የማነ አብ፣ አባ ተከስተ ስሉስ የተባሉ ካህናት ከተነጠፈ ድንጋይ ላይ የተጻፈ ነገር ያገኛሉ። ጽሑፉም ታቦተ ቅዱስ ገብርኤል በስውር መቀመጡን፣ ልዩ ልዩ ተአምራት እንደሚፈጸምበት፣ ወደፊትም ታላቅ ቤተ መቅደስ እንደሚሰራበት፣ እንዴት አባ ሌዊ ታቦቱን ወደዚህ ቦታ እንዳመጡት የሚገልጽ ነበር። እነሱም ይህን ታሪክ ይዘው በነበረው መጽሐፈ ቀለሜንጦስ ህዳግ ላይ ጻፉት። ወደ ዝዋይ ደሴት ሲደርሱ መጽሐፉን በዚያ አኖሩት። ልዑል ራስ መኮንን ከዝዋይ ደሴት መጽሐፈ ቀለሜንጦስን አስመጥተው ሲያነቡ የቁልቢ ገብርኤልን ታሪክ በማግኘታቸው የቅዱስ ገብርኤልን ቤተ ክርስቲያን ለማነጽ ተነሱ። ልዑል ራስ መኮንን በአካባቢው የአየር ንብረት ተማርከው በስፍራው ቤት ሰርተው ነበር። ልዑል ራስ መኮንን ቁልቢ ገብርኤልን ከመትከላቸው በፊት ቦታው የአካባቢው ጎሳዎች የግጭት መናኸሪያ ነበር። ሰላምን በአካባቢው ከመሰረት በቦታው በስምህ ቤተ ክርስቲያን እሰራልሃለሁ ብለው እንደተሳሉም ይነገራል። የተሳሉት በመፈጸሙ የቅዱስ ገብርኤል ታቦት የት እንዳለ ሲያፈላልጉ ቡልጋ ውስጥ ከአዥገጎ ካህናተ ሰማይ ጋር አባ ዱባሌ የተባሉ ካህን ያስቀመጡት ታቦተ ቅዱስ ገብርኤል መኖሩ ተነገራቸው። ልዑል ራስ መኮንን ለአባ ዱባለ መልእክት ስለላኩባቸው ከሐረር በተላኩ ካህናት አማካይነት የቅዱስ ገብርኤልን ታቦት ላኩ። ልዑል ራስ መኮንን ከነሰራዊቶቻቸው ሸንኮራ ድረስ ሄደው ታቦቱን በመቀበል የካቲት 21 ቀን 1884 ዓ.ም ታቦቱ ቁልቢ ገባ። የመቃኞ ስራ በ1883 ዓ.ም ተጀምሮ ፍጻሜ አግኝቶ ቅዳሴ ቤቱ የተከበረው ሐምሌ 19 ቀን 1884 ዓ.ም ነው። በዚሁ ዕለት የዋናው ቤተ ክርስቲያን ህንፃ ስራ የመሰረቱ ድንጋይ ተጥሎ ታኅሳስ 19 ቀን 1888 ዓ.ም የቤተ ክርስቲያኑ ስራ ተፈጽሞ በአቡነ ማትያስ ተባረከ። ቦታውን ከባላባቶች የገዙት በ40 የቁም ከብት ነው። ራስ መኮንን መጋቢት 9 ቀን 1889 ዓ.ም ወደ አዲስ አበባ ሲሄዱ እዚህ ቦታ ላይ በድንገት ስለታመሙ በዕለቱ ስጋ ወደሙን ተቀብለውበታል። በመጀመሪያ ሲተከል በገጠር ቤተ ክርስቲያን ስሪት ሲሆን በኋላ ግን በስዕለት ሰማይነቱ በመላው ኢትዮጵያ እየታወቀ ስለመጣ ደብር ሆኗል። የቅዱስ ገብርኤል ምልጃና በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እምልማደ ሣህልከ ለነ ግበር ሣህል ገብርኤል ነደ ነበልባለ ከመ ለአናንያ ወአዛርያ ወሚሳኤል አውረድከ ጠለ ከመ ለአናንያ ወአዛርያ ወሚሳኤል።
የተወደዳችሁ ቤተሰቦች የዛሬ መረጃዎች እኚህን ይመስላሉ። እንዴት ነው? እንዴት አያችሁ? እንዴት ታዘባችሁ? ታዲያ like አድርጉ፣ share አድርጉ፣ መረጃውን አዳርሱ። ለመላው ኦርቶዶክሳውያን፣ ለመላው ዓለም አስተጋቡ። በድጋሚም እንኳን አደረሰን አደረሳችሁ። በቀጣይ ቪዲዮ መረጃዎች በነገው ዕለት እንገናኛለን። እስከዚያው ድረስ ሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።